ቅዱስ ብቻ ነበር። እና ያንን መጽሐፍ አንድ ወጣት ልጅ ሁል ጊዜ እየመጣ ከዚያ library ውስጥ እያወጣ ይህንን መጽሐፍ ያነበዋል። እና እዛ library ውስጥ ይሰራ የነበረው ሰው መጽሐፉን የሚጠላ ሰው ስለነበረ መጽሐፉ ከተቀመጠበት ቦታ፣ library አንድ መጽሐፍ የት መቀመጥ እንዳለበት የ library ሕግ አለ። አንድ መጽሐፍ በኮዱ ነው የሚቀመጠው፣ በቁጥሩ ነው የሚቀመጠው። መቀመጥ ከሚገባው ቦታ አንስቶ ምን ያደርጋል? ከመጽሐፎች ሁሉ ስር መጨረሻ አድርጎ ከሁሉ መጽሐፍ በታች ያስቀመጠው። መጥቶ ይህ ወጣት ይህንን መጽሐፍ ለማንበብ በሚፈልግበት ጊዜ መጽሐፉ የለም በቦታው። ቢጠይቀው ሊነግረው ፈቃደኛ አልነበረም ሰውየው። ይህ ወጣት ይህንን መጽሐፍ በጣም ስለሚወደውና ስለሚፈልገው፣ የሕይወትን መመሪያ የሚያገኝበት መጽሐፍ ስለነበረ በብዙ ፍለጋ አገኘውና መጽሐፉን ከዛ ከስር ተሸጉጦ ከነበረበት ሳብ አድርጎ አውጥቶ፣ ስማ የኔ ወንድም አለ፣ ይህንን መጽሐፍ ቆንጆ ቦታ አስቀምጠኸዋል አለ። ይገባዋል፣ ለዚህ መጽሐፍ እዚህ ቦታ ከሁሉ በታች ከስር መቀመጥ ይገባዋል አለ። ለምን ብሎ ስለው የዚች መጽሐፍ ሁሉ መገኛ ምንጩ እሱ ስለሆነ፣ ለዚህ ሁሉ ለመጣው ምንጩ እሱ ስለሆነ እዚህ ማስቀመጥ ልክ ነው አለ። ሃሌሉያ! ክብር ለጌታ ይሁን። በዓለም ላይ ላለው ጥበብና እውቀት ፍልስፍና ሁሉ መሰረት የእግዚአብሔር ቃል ነው። ቤተ ክርስቲያን ለእግዚአብሔር ቃል ትልቅ ስፍራ ልትሰጥ ያስፈልጋል። Librarist ኡ በጣም ተቆጥቶ ስለነበረ ሌላ ጊዜ ደግሞ ተበሳጭቶ ምን ያደርጋል? መጽሐፉን ከስር ላጥ አድርጎ በመጽሐፎች እኩል መካከል አስገብቶ ደበቀው። ወጣቱ መጣና ያንን መጽሐፍ ቢፈልግ ቢፈልግ አጣ። በጣም ተቸግሮ አገኘ መጽሐፉን። ከዛ በኋላ ስማ የኔ ወንድም አለው፣ ቆንጆ ቦታ አስቀምጠኸዋል ይህንን መጽሐፍ፣ ለዚህ መጽሐፍ ይህ ቦታ የሚገባው ቦታ ነው አለ። ለምን ብሎ ስለው የመጽሐፍት ሁሉ ማዕከል እምብርት መጽሐፉ ይሄ ስለሆነ ብሎ አለ። መጽሐፍ ቅዱስ የሕይወት ሁሉ እምብርት ነው። ለመንፈሳዊነት ሁሉ መጽሐፍ ቅዱስ ወሳኝ ነው። ለሕይወት ለውጥ ወገኖች ሆይ መጽሐፍ ቅዱስ ወሳኝ መጽሐፍ ነው። ዛሬ ለመጽሐፉ ብዙ ሰዎች ስፍራ አይሰጡም። ትኩስ መልእክት ነው የሚጠብቁት። Intteyyo saluwaappe eho, saluwaappe oorattabiyo hachchi odaagoo inttessi giya asa koyeesippe attin asay Xoossaa qaalaa siyanawu daro asa koyibeenna. አሁን ራሱ አሁን መገለጥ ተናግሬ ቢሆን አንዳንዶቻችሁ ጭራ ልታበቅሉ ትንሽ ነው የሚቀራችሁ። ለእግዚአብሔር ቃል ያለን ፍላጎት፣ ለእግዚአብሔር ያለን አክብሮት እጅግ በጣም ዝቅ እያለ ነው ያለው። መገለጥ ከፈለጋችሁ በቃል ውስጥ ነው። ትንቢት ከፈለጋችሁ በቃል ውስጥ ነው። ፈውስ ከፈለጋችሁ በቃል ውስጥ ነው። የጸጋ ስጦታ አይነቶችን ከፈለጋችሁ በቃል ውስጥ ነው። ስለዚህ በቃል ውስጥ አለ። አንዳንድ ምግቦች አሉ አይደል? ቪታሚን D፣ A ምናምን የሆነ ሁሉንም ነገር ጠቅልሎ የሚይዙ ምግብ አይነቶች አሉ አይደለም? መጽሐፍ ቅዱስ እንደዚህ ነው። ሰውየው በጣም ተናደደና አሁንም መጽሐፉን ብድግ አድርጎ ከመጽሐፎች ሁሉ ላይ ጫፍ አውጥቶ አስቀምጦ ጠበቀው። ሌላ ጊዜ ሰውየው መጥቶ አሁንም ያ ወጣት ያንን መጽሐፍ ፈልጎ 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 በብዙ ጥረት ካገኘ በኋላ ኦ ለዚህ መጽሐፍማ ይሄ ቦታ ይገባዋል አለ። ይህ ሰውዬ ምንድን ነው? ከስርም ይገባዋል፣ ከመካከልም ይገባዋል፣ ከላይም እንዴት ነው ለዚህ መጽሐፍ የሚገባው ብሎ ስለው ይሄ መጽሐፍ አለ የመጽሐፍ ሁሉ ራስ ቁንጮ ስለሆነ፣ የበላይ ስለሆነ ለዚህ መጽሐፍ ይገባዋል አለ። ክብር ለጌታ ይሁን። ወገኖቼ ሆይ ካጨበጨባችሁ በደንብ አጨብጭቡ። Hagee caddenna, hagee caddenna. Yoshkku oottidi cabacabbite. አዎ፣ ክብር ለጌታችን ለኢየሱስ ይሁን። አዎ፣ ካልቀረ በደንብ ነው ማጨብጨብ፣ ካልሆነ መተው። የእግዚአብሔር ቃል ቤተ ክርስቲያን ቅድሚያ በተለይ ምዕራፍ 6 ላይ ስትመለከቱ ደቀ መዛሙርቱ እንደዚህ ነበር ያሉት።
እኛ ምግብ እያስተናገድን፣ ሰው እያስተናገድን ነገር እየተበላሸ ነው። ስለዚህ ዲያቆናትን እንምረጥና እንግዶችን መቀበልና ምግብ ማስተናገድ ሌሎች ሰዎች ያድርጉ። እኛ ግን ቃሉን ለመስበክና ለጸሎት ምን እንሆናለን አሉ፣ እንተጋለን አሉ። በሐዋርያት ዘመን የነበረች ቤተ ክርስቲያን ለእግዚአብሔር ቃል ትልቅ ስፍራና ቦታ የምትሰጥ ቤተ ክርስቲያን ነች። ከዚያም የተነሳ ያችን ቤተ ክርስቲያን ሰው አይደፍራትም። በማህበራዊ ድረገጾች ላይ የምንሰማቸው ቤተ ክርስቲያንን የሚነቅፉ ሰዎች በእኛ ላይ የሚያወሩት ነገር፣ ትንቢት ተነበይን ብለው የሚያወሩ ሰዎች፣ ሁሉ ሰው ማለት አይደለም፣ ዝም ብሎ ውሸተኞች፣ እግዚአብሔር ያልተናገራቸውን የሚናገሩ ሰዎች ከሚናገሩት ነገር የተነሳ የእግዚአብሔር ስም እየተነቀፈ ባለበት በዚህ ወቅት ላይ ለእግዚአብሔር ቃል ትልቅ ስፍራ እንድትሰጡ በጌታ ፍቅር ጠይቃችኋለሁ። ለማደግ ከፈለጋችሁ ለውጥ የምታመጣ፣ ተጽዕኖ የምትፈጥርን ቤተ ክርስቲያን እዚህ ቦታ ላይ ለማየት ከፈለጋችሁ ለእግዚአብሔር ቃል ትልቅ ቦታና ስፍራ ስጡ። እኔ ወስኛለሁ ከማለት ይልቅ የእግዚአብሔር ቃል እንደዚህ ይላል። አንድ ታላቅ የእግዚአብሔር ሰው ሲናገር መሪዎች አንድ ነገር እመክራችኋለሁ አለ። መሪዎች አንድ ነገር እመክራችኋለሁ፣ እኛ ወስነናል ከምትሉት ይልቅ የእግዚአብሔር ቃል ብሎ እንደሚለው ወስነናል በሉ። ቃሉ እንደሚለው ብላችሁ ወስኑ ይላል። ውሳኔያችን የእግዚአብሔር ቃል የተደገፈ ሊሆን ይገባል። መዝሙራችን የእግዚአብሔርን ቃል የሚመስል ሊሆን ይገባል። ትናንትና ሲመጣ አንድ መዝሙር ሰምቻለሁ። መንገድ ላይ ሲሰማ ስለ ጋብቻ ነው የሚዘምረው ይመስለኛል። Cadda xeellennan ekkoppa ይላል። Hegee ayba giyoogee? ድንገት ሰምታችሁ ሊሆን ይችላል መዝሙሩን። Laa hegee ayba giyoogee? ምን ማለት ነው? Laa zammaranawu Xoossaa qaalay awude paccidee? ዘምረን መጨረስን መች መች ነካ ነውና ይህንን ቃል ለመዘመር ልንሰብክ እኮ እግዚአብሔር ቃል ገና እኮ ጫፉን 29 ዓመት ወደ 28 ዓመት ተኩል ወደ 29 ዓመቴ ነው አሁን መስበክ ከጀመርኩ። እስካሁን ድረስ ጨርሼ አላወቅኩትም፣ አልገባኝም ገና። 29 ዓመት ይህን ቃል ሰብኬያለሁ መድረክ ላይ ቆሜ። ግን ዛሬም ቢሆን ለእኔ ይሄ ቃል አልገባኝም፣ ጨርሼው አላወቅኩትም። ሁሌም ሳነበው አዲስ እየሆነ እያስደነቀኝ እያስገረመኝ ያለ ቃል ነው። አላለቀም። የእግዚአብሔር ቃል፣ የእግዚአብሔር ቃል ሊዘመር ያስፈልጋል። የእግዚአብሔር ቃል ሊሰበክ ያስፈልጋል። ለምን መሰላችሁ? ቃሉ እግዚአብሔር ዓለምን የፈጠረበት ነው። ዛሬም በቤተ ክርስቲያን ውስጥ መልካምን መፍጠር የሚችለው ቃሉ ነው። ወገኖቼ ሆይ፣ በትንቢት ነገር አይፈጠርም ይሆናል። የእግዚአብሔር ቃል ነገሮችን ካለመኖር ወደ መኖር የሚያመጣ ስለሆነ ለእግዚአብሔር ቃል ትልቅ ስፍራ ልንሰጥ ያስፈልጋል። ይህም ብዬ ስል ግን አንድ መናገርስ ማለፍ የሌለብኝ ነገር አለ። አንዳንድ ጥግ የያዙ ሰዎች፣ የመንፈስ ቅዱስን ስራ ማይቀበሉ ሰዎች፣ ከቃሉ ውጪ እግዚአብሔር አይናገርም የሚሉትን ሰዎችን የሚደግፍ ሀሳብ አይደለም ማወራው። እግዚአብሔር ይናገራል በመገለጥ፣ እግዚአብሔር ይናገራል በትንቢት፣ እግዚአብሔር ይናገራል በሕልምና በራእይ። ግን ቃሉን መወከል አይችልም። ቃሉ ግን ሁሉንም መወከል ግን ይችላል። ክብር ለጌታ ይሁን። ሁሉንም መወከል ይችላል ቃሉ። መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 1 ላይ ስትሄዱ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርን መንፈስ በውሃ ላይ ምን ሆኖ ነበር? ሰፎ ነበር ካለ በኋላ አንድ ነገር ትሰማላችሁ። እግዚአብሔርም ብርሃን ይሁን አለ ይላል። እግዚአብሔር ብርሃን ይሁን ካለ በኋላ ምን ሆነ? ጨለማው ተገፎ ብርሃን ሆይ መኖርን ያመጣል። ሃሌሉያ። ስለዚህ ቤተ ክርስቲያን ለእግዚአብሔር ቃል ስፍራ ከሰጠች ቤተ ክርስቲያን አስፈሪ ነው የምትሆነው። አንዳንዴ በግድ የሚጠቡ ፍየሎችን፣ ፍየል ጥቦቶችን አይታችሁ እንደ የሚሉ ፍየሎች ሲጠቡ፣ አንዳንዴ በቤተ ክርስቲያን ውስጥ ጌታ ያልተናገረውን በግድ ለመናገር Xoossa giddeera haasayissanawu እግዚአብሔር ያለመናገር መብት የለው። እግዚአብሔር ያለመናገር መብት አለው የለው? አለው። እግዚአብሔር ያለመናገር መብት አለው። እግዚአብሔር ደግሞ በፈለገበት መንገድ የመናገር መብትም አለው። ስለዚህ እግዚአብሔርን በአንድ መንገድ ብቻ አትጠብቁት። ለቃሉ ስፍራ ከሰጠን ጸጋ ስጦታ አይጠፋም፣ መገለጡ አይጠፋም፣ ትንቢቱ አይጠፋም። ሰው በእግዚአብሔር ቃል ጥም ብሎ ከሞላ፣ ጥም ብሎ ከሞላ ይወጣል እኮ፣ ይፈሳል ከውስጥ። ያልሞሉ ሰዎች ናቸው እያስቸገሩ ያሉት። እንትን በል ተያያዙ፣ እንትን በሉ፣ እንደዛ በሉ፣ እንትን በሉ፣ እንደዛ በሉ። ለምን? እነሱ የሚሉት ነገር የላቸውማ። የሚሉት ነገር ስለሌላቸው ሰዎች እንዲሉ ይላል። የእግዚአብሔር ቃል ፈጣሪ ስለሆነ ነው። ሁለተኛ ለእግዚአብሔር ቃል ትኩረት መስጠት ያለብን ለምንድን ነው? ክርስቶስ ኢየሱስን የተቀበልነውና ያመንነው በመገለጥ ሳይሆን በቃሉ ነው። እናንተም የመዳናችሁን ወንጌል ምን አደረጋችሁ? ሰምታችሁ ተቀበላችሁ ይላል። ኤፌሶን ላይ ምዕራፍ 1 ከቁጥር 13 ላይ ተመልከቱ። እናንተም የመዳናችሁን ወንጌል ምን አደረጋችሁ? ሰምታችሁ ምን አደረጋችሁ? ተቀበላችሁ። ስለተቀበላችሁም እግዚአብሔር በመንፈስ ቅዱስ ማኅተም ምን አደረጋችሁ? አተማችሁ። ስለዚህ የማን ናችሁ? የእግዚአብሔር ናችሁ አለ። በምንድን ነው የእግዚአብሔር ልንሆነው? በቃሉ በኩል ነው። ስሙ የተባረከ ይሁን። ስለዚህ ቤተ ክርስቲያን ለእግዚአብሔር ቃል ትልቅ ስፍራ ልትሰጥ ያስፈልጋል ማለት ነው። እኔ የዛሬ 6 ዓመት ጅማ ሄጄ ነበር። የኢትዮጵያ መንግስት ሰራተኞች ህብረት ያዘጋጀ ኮንፈረንስ ነበረና እሱን ለማገልገል ሄጄ ትንሽ የእረፍት ጊዜ ነበረችኝና በዛ ጊዜ በዛ ሰዓት ላይ የአባ ጅፋርን ሙዚየም ለመጎብኘት ገባሁ። ወገኖች ሆይ፣ በጣም የገረመኝን ነገር ልነግራችሁ ነው። ላይገርማችሁ ይችላል። እኔ ብዙ ጊዜ ሰዎችን ይገርማችኋል አልልም። ምክንያቱም ሰዎች እኔ ከተረዳሁት በሌላ angle ሊረዱ ስለሚችሉ ላይገርማቸው ይችላል። ስለዚህ ቢገርማችሁም ባይገርማችሁም ግን እኔን የሚገርመኝን ነው የምነግራችሁ። ሰዎችን ይገርማችኋል አትበሉ፣ ላይገርማቸው ይችላል። አገልጋዮች በአጋጣሚም ልንገራችሁ፣ ይገርማችኋል አትበሉ። ከእናንተ በላይ እውቀት ያለው ሰው አለና። Inttena ገረመው ያሳይ ይገርማችኋል። እንደሚገርማቸው እኔ በምን አውቃለሁ? ስለዚህ እኔን ይገርመኛል ነው ማለት ያለብኝ አይደል? ልክ አይደለሁ? እንደዚህ ይመስለኛል እኔ። አዎ፣ ይገርማችኋል ከማለት ይገርመኛል ማለት ጥሩ ነው፣ ችግር የለውም። ለምን ገረመ ብሎ የሚከሰኝ ሰው አይኖርም። እና ልክ እንደገባው ሙዚየሙን እንደገባው ይሄን የሚያክል ትልቅ ጀበና አለ። እኔ ደግሞ ቡና በጣም እወዳለሁ። በተለይም ቀይ ቡና፣ መረር ያለ ቡና። እኔ የሚጠጣውን ቡና የሚያውቁ ሰዎች አሉና በጣም ትናንትና ጠጥቻለሁ። ትናንትና ቀን ጠጥቼ እና እንደገባው እኔ ጉብኝቱንም ተውኩና እዛ የምታስጎበኘኝን እህት ደግሞ 200 የሚያክሉ ሲኒዎች፣ አጋጣሚ ሄዳችሁ ያያችሁ ካላችሁ እናንተ ምስክር ናችሁ። 200 የሚያክሉ ትልልቅ ሲኒዎች በትልቅ ረከቦት ቁጭ ብለዋል። በቃ ወዲያው ቡና መጣና በቃ ቡና መጠጣት አለብኝ አልኩና የኔ እህት አልኳት፣ አንድ ሲኒ ቡና ጠጣለሁ አልኳት። ጋሼ ቡና እኮ የለም እዚህ ጋር አለችኝ። La coo jabanay dees, worddo jabanay.
Laa uyettenna siinee hannin de'ees lekka. Haakka issi issi asaa son de'iya መጽሐፍ ከህልም ለመከላከያ የተቀመጠ መጽሐፍ የማይነበብ፣ 10 ዓመት እጁ ላይ የቆየ አዲስ መጽሐፍ። Issi issi asa keettan መጽሐፍ አንድ እመለሳለሁ ወደዛ። አንድ ቤት ላይ መጽሐፍ አጠገብ የሆነ shelf ላይ ተቀምጦ አቧራ ተለብሶ ሕፃን ልጅ አየና በጣም አዘነ። አባዬ አለ አባቱን፣ ይህ መጽሐፍ የማን ነው አለ። የእግዚአብሔር ነው አለ። በቃ ወስደነው እንሰጣለን አለ። ለምን አልክ ብሎ ሲል አልተጠቀምንማ፣ በቃ እሱ ይጠቀም፣ ወስደን እንስጥ። ሕፃን ልጅ ሰው ሲሄድ ለነገሩ መጽሐፍ ቅዱስ የሌለውም ምዕመን እኮ ይኖራል እዚህ መካከል። 800 ብር ጂንስ ሱሪ ይገዛል። 80 ብር መጽሐፍ የማይገዛ ወጣት እኮ አለ እዚህ ጋር። ህይወት እየኖርኩ ነኝ የሚል ተዳይስ ጊያ ፀጉራን ጨፋሮ ምናምን የሚኖር፣ መጽሐፍ የሌለው፣ የህይወት manual መመሪያ የሌለው ይኖራል እኮ። ወስደን እንስጣለን። ህፃኑ ለምን ለምን ብሎ ሲል አልተጠቀምነውማ በአቧራ ይበላሻል አለ። አንዳንዶቻችሁ ቤት እኮ ይበላሻል መጽሐፍ። አንተ የህይወት መጽሐፍ፣ መድኃኒት የሆነ መጽሐፍ አንተ ቤት ዝም ብሎ ተኝቶ ይኖራል። አንተ ግን ትንቢት ትፈልጋለህ። ትንቢት ቤት ተኝቶ እያለ አንተ ፈውስ ትፈልጋለህ። ፈውስ በቤት ተኝቶ እያለ እግዚአብሔር የሚሰራው በቃሉ ነው። ሃሌሉያ። Xoossoo waanota waatada odoysh ኢንተርናሽናሎች ጋር ልሂድ እንዴ? ቃለ ሕይወት ቃሊቲ ብረታ ብረት ላይ ያሉ ነቅነቅ እኮ አትሉ። መድኃኒዓለም ይነቀንቃችሁ። አሜን።
አሜን።
እስቲ አሜን በሉ። እስቲ ጨምሩና አሜን በሉ። እስቲ መጽሐፌ አቧራ አይለብስም በሉ። እስቲ ድገሙና መጽሐፌ አቧራ አይለብስም በሉ። ክብር ለጌታ ይሁን። መጽሐፉ ላይ ያለው ለሕይወታችን ወሳኝ ስለሆነ ቀን በቀን መጽሐፉን ማንበብ አለብን። ቀን በቀን መማር አለብን። ቀን በቀን ምሪት መቀበል አለብን። መመሪያ መቀበል መቻል አለብን። ከዚያ በኋላ ልጅቱ እንደዚህ አለችኝ። ይሄ ነገር አለቀ መሰለኝ።
መብራት ሄዶ ነው።
ነው እንደ ዝም ብዬ ለካስ ባዶ ነገር ይዤ
እንደ ቡና
ለነገሩ ድምፄ ማያንስም አደርሳለሁ። ጌታ ይመስገን። ገጠር ሰባኪ ነበርኩ። ትናንት ነው ከተማ የወጣ ነው። ተመልከቱ። የኔ እህት ቡና ጠጣለሁ፣ ጋሼ ቡና የለም አለች። እዚህ ይህ ጀበና ምንድን ነው? ይሄ ሲኒ ምንድን ነው? ለምንድን ነው የማይጠጣው ቡና? እኔ ቡና በጣም ወዳለሁ አልኳት። ጋሼ ይሄ እኮ ማሳያ ነው፣ ጅማ የቡና አገር መሆኑን ለማሳየት የተቀመጠ እንጂ ቡና የሚጠጣበት አይደለም አለች። አንዳንድ ሰው ክርስቲያን መሆኑን ማሳያ መጽሐፍ አለው። አንዳንዱ መጽሐፍም ባይኖረው፣ ስለዚህ ለመጽሐፉ ቦታ ስጡ። የእግዚአብሔር ክብር በእናንተ መካከል ይመጣል።
አሜን።
የእግዚአብሔር እጅ በእናንተ መካከል ትገለጣለች። ሌላውና ሶስተኛው መጽሐፉን ለመጽሐፉ ቦታ መስጠት ያለብን መጨረሻችንን ትክክል የምናውቀው በመጽሐፉ ነው። በትንቢት ማወቅ አይቻልም። አንተ መንግስተ ሰማይ ትገባለህ ተብሎ ማንም ሊተነብይልኝ አይችልም። መጽሐፉ እንደሚገባ ቁልጭ አድርጎ ይናገራል። መንግስተ ሰማይ ትገባላችሁ ትገባለህ ወንድሜ፣ በምንድን ነው የምታቆመው መግባቴ?
በእግዚአብሔር ቃል።
በእግዚአብሔር በቃ መዳንን በምን ታውቃለህ?
ቃል።
ድኛለሁ ስትሉ በምን ታውቃለህ ስል ቃሉ ስለሚናገር።
አሜን።
እኛ መዳናችንን እኔ ድኛለሁ የምንለው ጉራ አይደለም፣ ወሬ አይደለም። ቃሉ የማን ነው? የእግዚአብሔር ነው። ቃሉ የሚናገረው ደግሞ እውነት ነው። ስለዚህ ምን ሆነናል? ድነናል። ሃሌሉያ። መጨረሻችንን እንደ መስታወት እንደዚህ የምናይበት በቃሉ ስለሆነ ነቢያት ክፍተቶች ይኖራሉ፣ እንከኖች ይኖራሉ፣ ጉድለቶች ይኖራሉ። መጽሐፍ ቅዱስ ስናገር እኮ ትንቢት ስንናገር ከፍለን እንናገራለን አይደለም? ሙሉ መናገር አይቻልም። እነዚህ በጣም የሚታወቁ ሰዎች ናቸው የምትሉ፣ በጣም የሚገርሙ አያት ጭምር የሚጠሩ ሰዎች የጨረሱ ይመስላቸዋል። ከፍለው ነው የሚናገሩት። ሙሉ መናገር አይቻልም። ሙሉ መናገር የሚችል እግዚአብሔር ብቻ ነው።
አሜን።
ሙሉ መናገር የሚችል ቃሉ ብቻ ነው። ሃሌሉያ! ቤተ ክርስቲያን ለቃሉ ስፍራ መስጠት አለባት። የዛን ጊዜ ነው።